የዛሬ ዓመት ዛሬ መድረስ በጣም ከባድ ነበር ለብዙዎቻችን። ስንደርስ ግን ቀላል። ሐኪሞች ተስፋ አስቆርጠው ነበረ። ዓመት አንተ አትቆይም፣ አንቺ ዓመት አትቆይም ብለውን። ስለዚህ እዚህ ዓመት መድረስ ለአንዳንዶች እንደ ድንጋዩ ከባድ ነበረ። አንደርስም ብለን ነበረ። ስንደርስ ቀላል ሆነ። ያደረሰን አምላክ ክብር ምስጋና ይግባው። ከፍ አድርጋችሁ አመስግኑ። ክርስቲያኖች በምንም አይነት ሁኔታ ውስጥ ብትሆኑ በምትሰሙትና በምታዩት ነገር ተስፋ እንዳትቆርጡ። እንደነ መግደላዊት ማርያም የማይጨነቅ ማን አለ? በሀገራችን ላይ ትልቅ ድንጋይ ተቀምጦ ድንጋዩን ማን ያንሳልን እያልን እየተጨነቅን ያለ ነው። በቤተ ክርስቲያናችን ላይ ትልቅ ድንጋይ ተቀምጦ ድንጋዩን ማን ያንከባልለው እያልን እየተጨነቅን ያለ ነው። አዎ፣ አንዳንዶቻችን በግል ሕይወታችን እንደ ድንጋይ የከበደብን ነገር አለ። የጤና ጉዳይ ለአንዳንዶች እንደ ድንጋይ ከብዷቸዋል። የእንጀራ ጉዳይ ለአንዳንዶች እንደ ድንጋይ ከብዷቸዋል። የፍርድ ቤት ጉዳይ ፍትሕ አጥተው አንዳንዶች እንደ ድንጋይ ከብዷቸዋል። እንደ መግደላዊት ማርያም ድንጋዩን ማን ያንከባልልናል እያሉ ብቻቸውን እያወሩ ስለ ሀገራችን ጉዳይ፣ ስለ ቤተ ክርስቲያናችን ጉዳይ፣ ስለ ወገኖቻችን ጉዳይ በምንሰማው በምናየው፣ አዎ ሳንጨነቅ ጉዳዩ እንደ ድንጋዩ ትልቅ ሊሆን ይችላል። ለሰው የማይቻል ግን ለማን ይቻላል? መስክሩ የእግዚአብሔር ልጆች። ድንጋዩን ማን ያንከባልልልናል? ርዕሳችን ይሄ ነው። ይህንን በርዕስነት ያነሳነውን ኃይለ ቃል በዚህ ስፍራ ላይ የተናገሩት ወደ ጌታችን መቃብር በማለዳ የገሰገሱት መግደላዊት ማርያምና የያዕቆብ እናት ማርያም ናቸው። እስኪ አንድ ጊዜ ወደ ኋላ መለስ ብለን ከቁጥር 1 ጀምረን ሙሉ ታሪኩን ወደ ርዕሳችን መሰረታዊ ሐሳብ መምጣት ይቻለን ዘንድ እንመልከት። የማርቆስ ወንጌል ምዕራፍ 16 ቁጥር 1 ጀምሮ እመለከተዋል። እንደዚህ ይላል። ሰንበትም ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜም መጥተው ሊቀቡት ሽቱ ገዙ ይላል። ከሳምንቱም በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብሩ መጡ። እርስ በርሳቸው ድንጋዩን ከመቃብር ደጃፍ ማን ያንከባልልልናል ይባባሉ ነበር። ድንጋዩ እጅግ ትልቅ ነበርና። አሸቅበውም አይተው ድንጋዩ ተንከባሎ እንደነበረ ተመለከቱ። ወደ መቃብሩም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጠው አዩና ደነገጡ። እርሱ ግን አትፍሩ፣ የተሰቀለው የናዝሬቱ ኢየሱስን ትፈልጋላችሁ? ተነስቷል፣ በዚህ የለም። እነሆ እርሱን ያኖሩበት ስፍራ ሄዳችሁ ለደቀ መዛሙርቱ ለጴጥሮስም ወደ ገሊላ ይቀድማችኋል፣ እንደነገራችሁ በዚያ ታዩታላችሁ ብላችሁ ንገሯቸው አላቸው። መንቀጥቀጥና መደንገጥ ይዟቸው ነበርና ወጥተው ከመቃብር ሸሹ። ይፈሩ ነበርና ለማንም አንዳች አልነገሩም ይላል። ስለ ቃሉ የቃሉ ባለቤት የሰራዊት ጌታ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በርዕስነት ያነሳነው ቃል የተነገረበት ዕለት አሁን ታሪኩን እንዳነበብን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ አዳምና ስለ ልጆቹ በፈቃዱ ሞቶ በስልጣኑ ሞትን ድል አድርጎ በተነሳበት ዕለት የተነገረ ቃል ነው። በርዕስነት ያነሳነው ቃል ሁላችን እንደምናውቅ ሰሞኑን ሁሉ አባቶቻችን ሲነግሩን ሲያስተምሩን እንደነበረ ጌታችን ኢየሱስ ክርስቶስ አዎ ስለ ኃጢአተኞች ሞቷል፣ ተቀብሯል፣ በሦስተኛውም ቀን ተነስቷል። ከመሞቱ በፊት በመዋዕለ ሥጋዌው በዚህ ምድር ሲመላለስ ለደቀ መዛሙርቱ እንደሚሞት ሞቶም እንደማይቀር በሦስተኛው ቀን ሞትን ድል አድርጎ እንደሚነሳ ይነግራቸው ነበረ። በዛ በማቴዎስ ወንጌል በምዕራፍ 17 ቁጥር 22 ላይ እንዲህ ተብሎ ነው የተጻፈው። በገሊላም ሲመላለሱ ኢየሱስ የሰው ልጅ በሰዎች እጅ አልፎ ይሰጥ ዘንድ አለው፣ ይገድሉትማል፣ በሦስተኛውም ቀን ይነሳል አላቸው። ደቀ መዛሙርቱም እጅግ አዘኑ ተብሎ ተጽፏል። የማቴዎስ ወንጌል ምዕራፍ 17 ቁጥር 22 ላይ የተመዘገበ የእግዚአብሔር ቃል። ገና ሳይሞት ሳይቀበር እንደሚሞት ይነግራቸው ነበረ። እንደሚሞት ብቻ አይደለም፣ ሞቶ ፈርሶ በስብሶ እንደማይቀር በሦስተኛው ቀን ሞትን ድል አድርጎ እንደሚነሳ ይነግራቸው ነበረ። ታውቃላችሁ፣ ኢየሱስ ክርስቶስ ወደዚህ ምድር የመጣው ለመሞት ነው። ሁላችንም ወደዚህ ምድር የመጣነው ለመኖር። ማንም ሰው ልሞት ብሎ የመጣ የተወለደ የለም። ጊዜያችን ሲደርስ ተጠርተን በሞት እንሄዳለን እንጂ ኢየሱስ ክርስቶስ ወደዚህ ምድር የመጣበት ዓላማ ለመሞት ነው። ሞቶ ሕይወቱን ሊሰጠን ነው የመጣው። አዎ እንደተናገረው ሞተ፣ በሦስተኛው ቀን ሞትን ድል አድርጎ ተነሳ። ቅዱስ ጳውሎስ በቆሮንቶስ ለሚገኙት ክርስቲያኖች እንዲህ ብሎ እንደጻፈላቸው እዛ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 ላይ መጽሐፍ እንደሚል ክርስቶስ ስለ ኃጢአተኞች ሞተ፣ ተቀበረ፣ በሦስተኛው ቀን ግን ተነሳ። ወገኖቼ ጌታችን የሞተው ስለ ኃጢአተኞች ነው። የተቀበረው ስለ ኃጢአተኞች ነው። ያን ሁሉ መከራ የተቀበለው ስለ ኃጢአተኞች ነው። ሞቶ ተቀብሮ አልቀርም፣ ሞትን ለዘላለም ይውጣል ተብሎ አስቀድሞ ተነግሮ ነበርና ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 25 ቁጥር 8 ላይ አዎ ሞትን ለዘላለም ይውጣል ብሎ ትንቢት ተናግሮ ነበርና ይሄ ትንቢት ይፈጸም ዘንድ ሞትን ድል አድርጎት ሞትን አሸንፎት መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ሙስና መቃብርን አጥፍቶ መፍረስ መበስበስን አጥፍቶ የእኛ ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እልል ብላችሁ አመስግኑት የተነሳውን አምላክ። እንግዲህ በተነሳበት ዕለት ስለሆነው ነገር ነው አሁን የምናየው። መግደላዊት ማርያምና ሁለተኛይቱ ማርያም የያዕቆብ እናት ማርያም ወይም በቤተ ክርስቲያን ታሪክ ማርያም ባውፊሊያ እየተባለች የምትጠራዋ ማለት በማለዳ ገዝተው ቅዱስ ሥጋውን ሽቱ ለመቀባት ወደ ጎልጎታ መቃብር ገሰገሱ ይላል። አስተውሉ። በዕብራውያን ልማድ ሰው ሞቶ ከተቀበረ በኋላ በሦስተኛው ቀን ሥጋውን ሽቱ የመቀባት ልማድ አለ። በዚያ ልማድ እነዚህ ሴቶች ዋጋው ውድ የሆነ ሽቱ ገዝተው የኢየሱስ ክርስቶስን ቅዱስ ሥጋ ሽቱ በመቀባት ለመሰናበት ወደ ጎልጎታ መቃብር ገሰገሱ ይላል። ትንሣኤውን አምነው አይደለም፣ መነሳቱን አምነው አይደለም ወደ መቃብሩ የመጡት፣ ለስንብት ነው የመጡት። የእኛ አምላክ የሚሰናበቱት አምላክ አይደለም። ሞቶ ፈርሶ በስብሶ የሚቀር አምላክ አይደለም። ሕያው አምላክ ነው። ዘላለማዊ አምላክ ነው። ሞት ይዞ የማያስቀረው፣ መቃብር ያላሸነፈው ሕያው አምላክ ነው። ክብር ምስጋና ለስሙ ይሁን። ሊሰናበቱት መጡ ይላል መጽሐፍ። ትዝ ይላችኋል። መልአኩ በዛ በተነሳበት ዕለት ወደ መቃብር ገስግሰው ለመጡት ሴቶች እንዲህ ነበር ያላቸው፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እንደተናገረ ተነስቷል፣ በዚህ የለም ነው ያላቸው። የሉቃስ ወንጌል ምዕራፍ 24 ቁጥር 5 ላይ የተመዘገበ እግዚአብሔር ቃል። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እሱ ሕያው ነው፣ ዘላለማዊ ነው። ሞት ይዞ ያላስቀረው ነው። መቃብርም ያላሸነፈው ነው። ትንሣኤ ነው እሱ። ግን ሴቶቹ ይሄን ባለመረዳት በዕብራውያን ልማድ ሽቱ ቅዱስ ሥጋውን ቀብተውት ለመሰናበት ወደ መቃብሩ ስፍራ ገሰገሱ። በሚሄዱበት ጊዜ እርስ በርሳቸው እንዲህ ይባባሉ ነበረ፣ ድንጋዩን ከመቃብር ደጃፍ ላይ ማን ያንከባልልልናል? ማን ያነሳልናል? ለምን ድንጋዩ እጅግ ትልቅ ነበረ ይላል። እጅግ ምንድን ነበረ ነው? አቤት ትልቅ ነበረ። አብሯቸው ከነ መግደላዊት ማርያም ጋር ወንድ የለም። እነሱ ሴቶች ናቸው፣ ደካሞች ናቸው። ያንን ትልቅ ድንጋይ ከመቃብሩ ላይ ማንከባለል ማንሳት አይችሉም። ስለዚህ ይጨነቁ የነበረው ድንጋዩን ከመቃብሩ ላይ ማን ያነሳልናል የሚል ነበር። እንደዚህ እየተጨነቁ መቃብሩ ስፍራ ሲደርሱ ድንጋዩ ተንከባሎ በድንጋዩ ላይም መልአኩ ተቀምጦበት አገኙ ይላል። ወገኖቼ ሲነሱ የፈሩት ሲደርሱ ድንጋዩ ተንከባሎ መቃብሩ ባዶ ሆኖ አገኘሁት። ሁሉ ነገር እስክንደርስበት ነው። በሩቅ የፈራ ነው ስንቀርብ ቀላል። በደንብ አድርጋችሁ ስሙ። እነዚህ ሴቶች ገና አንድ እርምጃ ከቤታቸው ተነስተው ወደ ጌታችን መቃብር ሲገሰግሱ ያስፈራቸው መቃብሩ ላይ የተገጠመው የድንጋይ ጉዳይ ነው። ግን አሁን እንዳየነው የጌታችን መቃብር ጋር ሲደርሱ ድንጋዩ ተንከባሎ ያለ። በእኛም ሕይወት ውስጥ እንደዚህ ነው። በሩቅ የምንፈራው ነገር በሩቅ በመስማት በሩቅ በማየት የምንፈራና የምንደነግጥበት ነገር ሁልጊዜ ስንደርስበት ቀላል ነው። ክብር ምስጋና ለአምላካችን ለዛ። የዛሬ ዓመት ዛሬ መድረስ በጣም ከባድ ነበር ለብዙዎቻችን።
ስንደርስ ግን ቀላል። ሐኪሞች ተስፋ አስቆርጠውን ነበረ። ዓመት አንተ አትቆይም፣ አንቺ ዓመት አትቆይም ብለውን። ስለዚህ እዚህ ዓመት መድረስ ለአንዳንዶች እንደ ድንጋዩ ከባድ ነበረ። አንደርስም ብለን ነበረ። ስንደርስ ቀላል ሆነ። ያደረሰን አምላክ ክብር ምስጋና ይግባው። ከፍ አድርጋችሁ አመስግኑት። እግዚአብሔር አደረሰን። ወገኖቼ እነዚህ ሴቶች አስባችሁ ታውቃላችሁ? ድንጋዩ ትልቅ ነው። ከመቃብር ላይ የሚያነሳልንም የሚረዳንም የሚያንከባልልንም ሰው የለም ብለው ቢቀሩ ኖሮ ቤታቸው ብዙ ነገር ይቀርባቸው ነበር። የመቃብሩን ባዶ መሆን አያዩም ነበር። ትንሣኤውን አይመለከቱም ነበር። ድንጋዩ እንደተንከባለለ በዓይኖቻቸው መመልከት አይችሉም ነበረ። ተስፋ ቆርጠው ድንጋዩ ትልቅ ነው ብለው ቀርተው ቢሆን ኖሮ የክርስቶስን ትንሣኤ ማየት አይችሉም ነበረ። ስለዚህ አስቀድመን ከነዚህ ሰዎች የምንማረው ነገር ምንም ከባድ የሚመስል ነገር እንደ ተራራ በፊታችን ቢደቀን ከኛ የሚጠበቀው አዎ አለመቆም ነው፣ መሄድ ነው፣ በእምነት መጓዝ ነው። ስንደርስ ቦታው ላይ ተራራውን እግዚአብሔር ደልዳላ ሜዳ ያደርገዋል። ባህር የሆነብንን ነገር አምላካችን እግዚአብሔር ከፍሎ በደረቅ ያሻግረናል። ክርስቲያኖች በምንም አይነት ሁኔታ ውስጥ ብትሆኑ በምትሰሙትና በምታዩት ነገር ተስፋ እንዳትቆርጡ። እንደ ድንጋይ የከበደ ነገር ከፊት ለፊታችሁ ቢገጥማችሁ ከኛ የሚጠበቀው አምኖ ጉዞ መጀመር ብቻ ነው። እዛ ስንደርስ ባህሩን የሚከፍለው፣ ተራራውን ደልዳላ ሜዳ የሚያደርገው፣ እንቆቅልሹን የሚፈታው፣ ታሪኩን የሚቀይረው፣ ነገሩን የሚገለብጠው ማን ነው? ስሙን ጥሩት። ማን ነው? እግዚአብሔር ነው። ትዝ ይላችኋል፣ እስራኤል ከግብፅ የባርነት ቤት ወጥተው ወደ ምድረ ርስት ወደ ከነዓን ሲጓዙ የዮርዳኖስ ባህር በመንገዳቸው ነበረ። የኤርትራ ባህርም በመንገዳቸው ነበረ። ገና ጉዞ በጀመሩ ሰዓት የዮርዳኖስን ባህር እንዴት አድርገን ነው መሻገር የምንችለው? በዋና ስልት የማይሻገሩ ስለሆነ ባህሩ፣ ስለዚህ አንችልም ብለው እዛው በግብፅ ባርነት እንቆይ አላሉ። እግዚአብሔርን ተስፋ አድርገው እግዚአብሔርን አምነው የነጻነትን ጉዞ መጓዝ ጀመሩ። ልክ የዮርዳኖስ ባህር ጋር ሲደርሱ የእግዚአብሔርን የቃል ኪዳን ታቦት የተሸከሙት ካህናት አባቶች የዮርዳኖስን ባህር በእግራቸው ሲረግጡት ባህሩ ለሁለት ተከፈለ። እንደ ግድግዳ ቆመ፣ እንደ ሳር ክምር ሆኖ ቆመ። ሕዝቡም በደረቅ ተሻገረ ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ማይከፈል ነገር የለም ወገኖቼ፣ ማንሻገረው ነገር የለም። እንዳትቆሙ። እስራኤል ጉዟቸውን አላቋረጡም። መንገዳቸውን የዮርዳኖስን ባህር አይተው የኤርትራን ባህር ተመልክተው ወደ ግብፅ አልተመለሱም። ጉዟቸውን ቀጠሉ። እግዚአብሔር እየቀደመ የዮርዳኖስን ባህር ይከፍል ነበረ። የኤርትራን ባህር ይከፍል ነበረ። የኢያሪኮን ቅጽር ያፈርስ ነበረ። ማርና ወተት ወደምታፈስ ወደ ምድረ ርስት ወደ ከነዓንም አስገብቷቸዋል። ስለዚህ ድንጋዩ አያሳስባችሁ፣ በእምነት ብቻ እንጓዝ። ለሚያምን ሁሉ ይቻላል ተብሎ ተጽፏል። እስኪ ለሚያምን ድምፃችሁ አነሰብኝ። ለሚያምን ሁሉ ይቻላል። ለማ ንገሩኝ፣ ንገሩኝ። ለማ ሁሉ ይቻላል። የማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ የተመዘገበ እግዚአብሔር ቃል። ከኛ የሚጠበቀው በእግዚአብሔር ነው። እግዚአብሔርን ተስፋ ማድረግ፣ እሱ ኤልሻዳይ እንደሆነ፣ ሁሉን ቻይ እንደሆነ፣ የሚሳነው ነገር እንደሌለ አምነን ከተጓዝን ጉዳዩ ጋር ስንደርስ እግዚአብሔር መፍትሄውን ያዘጋጀዋል። ምንም ይሁን ነው ብላችሁ ለእግዚአብሔር የሚሳነው ነገር የለም ተብሎ ተጽፏል። እንመለስ እንዳይሰፋ እነዚህ ሴቶች መቃብሩ ጋር ሲደርሱ ያ ትልቅ ድንጋይ፣ ያስጨነቃቸው ድንጋይ ተንከባሎ አገኙት። እግረ መንገዳችን ድንጋዩን ያንከባለለው መልአኩ ነው። ማን ነው? አቤት እንጂ ኢየሱስ ክርስቶስ የተነሳው በተዘጋ መቃብር ውስጥ ነው። መቃብሩ ሳይከፈት እንደተዘጋ ነው እሱ የተነሳ። ድንጋዩን ያንከባለለው የእግዚአብሔር መልአክ ነው። ለምንድን ነው ያንከባለለው ያሉ እንደሆነ ሰዎች መጥተው ትንሣኤውን ለማየት ሲሉ፣ አዎ መቃብሩ ባዶ መሆኑን እንዲያዩት፣ እሱ እንደተነሳ እንዲረዱ እንዲያስተውሉ ድንጋዩን አንከባሎት በድንጋዩ ላይ ተቀምጦ ያዩት ነው የሚለው። እንዲህም አላቸው ነው የሚለው፣ እናንተ የተሰቀለው የናዝሬቱ ኢየሱስ ክርስቶስን እንደምትሹት አውቃለሁ። በዚህ የለም፣ አስቀድሞ እንደተናገረ ተነስቷል። ሄዳችሁ ለደቀ መዛሙርቱ ለጴጥሮስም ንገሩት በገሊላ ይቀድማችኋልና አላቸው የእግዚአብሔር መልአክ። ወገኖቼ አንድ ምስጢር እዚህ ጋር እስኪ መተርጉማን የቤተ ክርስቲያን ሊቃውንት ይሄ ጌታችን ኢየሱስ ክርስቶስ በተዘጋ መቃብር ውስጥ የመነሳቱን ነገር ሲተረጉሙት ይሄ የተዘጋ መቃብር የእመቤታችን ምሳሌ ነው ብለው አምጥተውታል። እንዴት ያሉ እንደሆነ ሁላችን እንደምናውቅ ጌታችን መድኃኒታችን ኢየሱስ ክርስቶስ በተጸነሰ ጊዜ በተወለደ ጊዜ እመቤታችን ድንግል ሆና ነው የጸነሰችው፣ ድንግል ሆና ነው የወለደችው። ሲነሳ መቃብሩን ሳይከፍት እንደተዘጋ ነው ጌታችን ሞትን ድል አድርጎ የተነሳ። በተጸነሰም ጊዜ በድንግልና ተጸነሰ፣ በተወለደም ጊዜ በድንግልና ተወለደ። እመቤታችን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ። ከመጽነሷ በፊት ድንግል ነች። በጸነሰች ጊዜ ድንግል ነች። ከጸነሰችም በኋላ ድንግል ነች። ከመውለዷ በፊት ድንግል ነች። በወለደች ጊዜ ድንግል ነች። ከወለደችም በኋላ ድንግል ነች። አንዲት ሴት ድንግል ከሆነች እናት መሆን አትችልም። እናት ከሆነች ድንግል መሆን አትችልም። እመቤታችን ድንግል ናት፣ እናትም ናት። እናት ናት፣ ድንግልም ናት። እናትነትን ከድንግልና ጋር አስተባብራ የያዘች ናት ወላዲተ አምላክ። ክብር ይግባት እመቤታችን፣ አመስግኗት። ጌታችን የተነሳባት ያቺ የተዘጋች መቃብር፣ ደቀ መዛሙርቱ ተሰብስበው የነበሩባት ያቺ የተዘጋች ደጃፍ የእመቤታችን የቅድስት ድንግል ማርያም ምሳሌ ናት። በተነሳ ጊዜ ወደ ደቀ መዛሙርቱ ትንሣኤውን ለመግለጥ ሲመጣ ደጃፍ ሳይከፍት ገብቶ ሰላም ለእናንተ ይሁን አላቸው ተብሎ የተጻፈው የዮሐንስ ወንጌል ምዕራፍ 20 ቁጥር 19 ጀምሮ። ያቺ የተዘጋች ደጃፍ ደቀ መዛሙርቱ የነበሩባት የእመቤታችን ምሳሌ ናት። ድንግል ማርያም ወላዲተ አምላክ ጣዕሟን በአንደበታችን ፍቅሯን በልባችን ታሳድርብን። እንመለስ። ሄዳችሁ መነሳቱን አለመላኩ ለደቀ መዛሙርቱ ለማ ለደቀ መዛሙርቱ ለጴጥሮስም ንገሩት። ለማ ንገሩት? እኔ ይህን ታሪክ ሳነብ በጣም የሚገርመኝ ከ12ቱ ሐዋርያት መካከል ለጴጥሮስ ንገሩት ብሎ ስሙ የተጠራው ጴጥሮስ ለዮሐንስ ንገሩት አይልም። ግቡና አንብቡት ማርቆስ 16። ለያዕቆብ ንገሩት አይልም። ወይም ከሐዋርያቱ መካከል የአንዱን ስም ጠርቶ መልአኩ ክርስቶስ መነሳቱን ንገሩት አይልም። ለጴጥሮስ ንገሩት። ለማን ንገሩት? ለጴጥሮስ። ለምንድን ነው ለጴጥሮስ ንገሩት ያለው መልአክ? ሁላችን እንደምናውቅ እረኛውን እመታለሁ የመንጋውን በጎች ይበተናሉ የሚል ተጽፏል ሲል ኢየሱስ ክርስቶስ ጴጥሮስ ምንድን ነበር ያለው? ሁሉ ቢክድህ እኔ አልክድህም ብሎት። ምን አለው ጌታችን? ዛሬ ሌሊት ዶሮ ሳይጮህ ስንት ጊዜ ትክደኛለህ? ጴጥሮስ ዶሮ ሳይጮህ በተያዘበት ሌሊት ሰውየውን አላውቅም ብሎ ልካል። መጽሐፍ ስታነቡት ሰውየውን አላውቀውም ነው ያለው። ሶስት ጊዜ ክዶታል። አሁን ለጴጥሮስ ንገሩት ያለበት ምክንያት ምንድን ነው ያሉ እንደሆነ ጴጥሮስ ከካደ በኋላ ንስሐ ገብቶ ተመልሷል። አንብቶ አልቅሶ አዎ ማረኝ ይቅር በለኝ ብሎ ከአምላኩ ጋር ታርቋል። በዶሮ ጩኸት ንስሐ ገብቷል። ለጴጥሮስ ንገሩት ያለበት ምክንያት ወገኖቼ ወድቀው በተነሱ ሰዎች እግዚአብሔር ደስተኛ እንደሆነ ሲያጠይቅ ነው። ርቀው በቀረቡ ሰዎች፣ ረክሰው በተቀደሱ ሰዎች፣ በድለው ንስሐ ገብተው ከእግዚአብሔር በታረቁ ሰዎች እግዚአብሔር ደስተኛ እንደሆነ ለማጠየቅ ሄዳችሁ ለጴጥሮስ ንገሩት፣ ሞቼ ነበረ ተነስቻለሁ፣ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብዬ ነበር ካድከኝ፣ ግን ንስሐ ገባ፣ ተጸጸትክ፣ አነባህ፣ አለቀስክ፣ ተመለስክ፣ ንስሐ በመግባት ደስተኛ ነኝ ሲለው ለጴጥሮስ ንገሩት አለ። ወገኖቼ እግዚአብሔር ለምን ወደቃችሁ አይልም። እግረ መንገዳችን ለምን እንደወደቃችሁ ቀራችሁ ነው ይላል። ማይበድል ሰው የለም። የለበስነው ስጋ ደካማ ስጋ፣ ልዩነት የለም። ካህን፣ ምዕመን፣ አገልጋይ፣ ተገልጋይ፣ ትንሽ፣ ትልቅ፣ ድሃ፣ ሀብታም፣ ወንድ፣ ሴት የለም። ሁላችን የለበስነው ስጋ ደካማ ስጋ። ፍጥረታችንን እግዚአብሔር ያውቃል። ዳዊት ምንድን ነው ያለው? እሱ ፍጥረታችንን ያውቃልና አቤቱ እኛ አፈር እንደሆንን አስብ ነው ያለው። እዛ መዝሙር 102 ቁጥር 14 ላይ ተመዘገበ። ለምን በደላችሁ የሚል አምላክ የለም። ለምን ኃጢአት ሰራችሁ የሚል አምላክ የለንም። ድካማችንን ስለሚያውቅ ፍጥረታችንን ስለሚያውቅ ይራራልናል። አስበን ካለው ያስበናል፣ ማረን ካለው ይምረናል። ይቅር በለን ብለን ከተጸጸትን፣ ንስሐ ከገባን፣ አዎ ከተመለስን እግዚአብሔር የምሕረት እጁ እንደተዘረጋ ነው፣ በእቅፉ ያስገባናል። እስካሁን የት ነበርክ አይልም። እስካሁን የት ነበርሽ አይልም። የትናንትን ኃጢአት ሳይሆን የዛሬን ንስሐ፣ የዛሬን እንባ፣ የዛሬን መመለስ፣ የዛሬን መጸጸት እግዚአብሔር ይቀበላል። ተስፋ አትቁረጡ። ትምህርቱ ተስፋ እንድትቆርጡ። ይህ ድምፅ የሚሰማችሁ እናቶቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ፣ በሩቅ ያላችሁ በቅርብ ያላችሁ ተስፋ አትቁረጡ በሕይወታችሁ። ለጴጥሮስ ንገሩት ያለበት ምክንያት ጴጥሮስ ክዶ በንስሐ ተመልሶ ነበረ። ከካዱ በኋላ በንስሐ በሚመለሱ ሰዎች እግዚአብሔር ደስተኛ እንደሆነ ለመግለጥ መጽሐፍ እንደዚህ ይላል። የሉቃስ ወንጌል ምዕራፍ 15 ቁጥር 7 ላይ ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ ሰው በሰማይ ደስታ ይሆናል። ቃሉን አስተውሉ። ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ መላእክት ዘንድ በእግዚአብሔር ዘንድ ማለት ነው ደስታ ይሆናል። እንመለስ ወደ ቀደመ ነገራችን። እንግዲህ መግደላዊት ማርያምና የያዕቆብ እናት ማርያም መቃብሩ ጋር ደረሱ። ድንጋዩ ተንከባለው አገኙት። መልአኩ ሄዳችሁ ለደቀ መዛሙርቱ ንገሯቸው እንደተነሳ በገሊላ ይቀድማችኋል ብሎ አላቸው። ሄደው ለደቀ መዛሙርቱ ተናገሩ። በመጀመሪያ የጌታችንን ትንሣኤ የተመለከተችው መግደላዊት ማርያም ናት። ለሁለተኛ ጊዜ ትንሣኤውን የተመለከቱት ወደ ባላገር ይለዋል ማርቆስ ጸሐፊው ይጓዙ የነበሩት ሁለቱ መንገደኞች ሉቃስና ቀለዮጳ ናቸው። ለሶስተኛ ጊዜ 11ዱ ደቀ መዛሙርት በተዘጋ ቤት ውስጥ ሳሉ የጌታችንን ትንሣኤ ተመልክተዋል። ድንጋዩን ማን ያንከባልልልናል? እስኪ ከዚህ ታሪክ ምን እንማራለን? አጭር ነገር ተናገር ትምህርት ያለደግለ ታሪኩን ብቻ ተርከን ብንተወው የታሪክ ሰዎች ነው የምንባለው። ይህ ታሪክ ለብዙዎቻችን እንግዳ አይደለም። ከዚህ ቀደም በአንድም ይሁን በሌላ መንገድ የሰማነው ታሪክ ነው። ደግመን ነው የምንሰማው። ምንድን ነው ግን የምንማረው ከዚህ ታሪክ? ዛሬ ማን ነው በሕይወቱ ድንጋይ የሌለበት? እንደ ድንጋይ የከበደ ነገር በሕይወቱ ያልገጠመው ሰው ማን ነው ማይጨነቅ? ዛሬ እንደነ መግደላዊት ማርያም የማይጨነቅ ማን አለ? በሀገራችን ላይ ትልቅ ድንጋይ ተቀምጦ ድንጋዩን ማን ያንሳልን እያልን እየተጨነቅን ያለ ነው። በቤተ ክርስቲያናችን ላይ ትልቅ ድንጋይ ተቀምጦ ድንጋዩን ማን ያንከባልለው እያልን እየተጨነቅን ያለ ነው። አዎ አንዳንዶቻችን በግል ሕይወታችን እንደ ድንጋይ የከበደብን ነገር አለ። የጤና ጉዳይ ለአንዳንዶች እንደ ድንጋይ ከብዷቸዋል። የእንጀራ ጉዳይ ለአንዳንዶች እንደ ድንጋይ ከብዷቸዋል። የፍርድ ቤት ጉዳይ ፍትህ አጥተው አንዳንዶች እንደ ድንጋይ ከብዷቸዋል። እንደ መግደላዊት ማርያም ድንጋዩን ማን ያንከባልልናል እያሉ ብቻቸውን የሚያወሩ ሰዎች አሉ። ወገኖቼ በምንም ጉዳይ አትጨነቁ፣ ተስፋ አትቁረጡ። የኛ ድርሻ አዎ መቆም አይደለም፣ መሄድ፣ መጸለይ፣ መጾም፣ መጮህ፣ ወደ እግዚአብሔር አቤት ማለት ለእግዚአብሔር ማመልከት ነው። እኛ ብቻ የድርሻችንን እንወጣ፣ እንደ ሴቶቹ ማለት ነው። ሴቶቹ ተስፋ ሳይቆርጡ ድንጋዩ ትልቅም ቢሆን ወደ መቃብሩ ስፍራ ገሰገሱ። መቃብሩ ጋር ሲደርሱ ድንጋዩ ተንከባሎ አይደል ያገኙት? እኛም ስለ ሀገራችን ጉዳይ፣ ስለ ቤተ ክርስቲያናችን ጉዳይ፣ ስለ ወገኖቻችን ጉዳይ በምንሰማው በምናየው አዎ ሳንጨነቅ ጉዳዩ እንደ ድንጋዩ ትልቅ ሊሆን ይችላል። ለሰው የማይቻል ግን ለማን ይቻላል? መስክሮ እግዚአብሔር ልጆች ለማን ይቻላል? ክብር ምስጋና ለስሙ ይሁን። ለሰው የማይቻል ሁሉ ለእግዚአብሔር ይቻላል። መጽሐፍ እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 19 ቁጥር 27 ላይ ለሰው የማይቻል ለእግዚአብሔር ይቻላል። እስኪ ቃሉን ከኔ ቀጥላችሁ ተናገሩት። ለሰው የማይቻል ድገሙት፣ ለእግዚአብሔር ይቻላል። እግዚአብሔር የሚሳነው አለ? እግዚአብሔር የሚያቅተው አለ? ስለዚህ ለምንድን ነው ተስፋ? ለምንድን ነው ብቻችን የምንጨነቀው? አይዟችሁ፣ ድንጋዩ ይንከባለላል። በሀገር ላይ ያለው ትልቅ ድንጋይ ይንከባለላል። በቤተ ክርስቲያኒቱ ላይ ያለው ድንጋይ ይንከባለላል። በሕይወታችን ላይ ያለው እንደ ድንጋይ የከበደን ነገር ከኪዳነ ምሕረት ደጅ አትጥፉ፣ ከቤተ ክርስቲያን ደጅ አትጥፉ፣ ከእግዚአብሔር ደጅ አትጥፉ እንጂ። 3 ቀን ነው ድንጋዩ መቃብሩ ላይ ቆየው። ስንት ቀን? ስንት ቀን? 3 ቀን ብቻ ነው። ከ3 ቀን በኋላ መልአኩ ድንጋዩን አንከባለለ። ይህ ስፍራ በተለይ እንጦጦ ኪዳነ ምሕረት ገዳም ብዙ ድንጋይ የተንከባለለበት ቦታ። ድንጋይ ስላችሁ በቁሙ ስለ ድንጋይ እንዳታስቡ። ብዙ እንቆቅልሽ የተፈታበት ስፍራ፣ ብዙ ቋጠሮ የተፈታበት ስፍራ፣ ጤና ያጡ ብዙ ሰዎች ጤና ያገኙበት ስፍራ፣ ትዳር ያጡ ብዙ ሰዎች በትዳር የተባረኩበት ስፍራ፣ በትዳር ውስጥ እየኖሩ በልጅ ያልተባረኩ ሰዎች ልጅ ያገኙበት፣ በልጅ የተጎበኙበት ቦታ ነው። ፍትሕ አጥተው የነበሩ ብዙ ሰዎች እዚህ ስፍራ ላይ መጥተው ጸልየው ወድቀው ተነስተው ሱባኤ ይዘው አንብተው አልቅሰው ያጡትን ፍትህ አግኝተዋል። እንቆቅልሽ የብዙ ሰዎች በዚህ ስፍራ ላይ ተፈቷል። ታሪክ ተቀይሯል። ነገር ተገልብጧል። እንባ ታብሷል። ብዙ ድንጋይ የተንከባለለበት ስፍራ ነው። እስኪ የተደረገላቸው ኪዳነ ምሕረትን ከልባቸው አመስግነዋል። ምንም የምናጣው ነገር የለም። ምንም የሚጎልብን ነገር የለም። ወገኖቼ ታገሱ፣ ጠብቁት፣ ይመጣል እግዚአብሔር። ደቀ መዛሙርቱ 3 ቀን ጭብጥ ኩርምት ብለው በሐዘን ነበሩ። ነገር ግን ጌታችን ተነስቶ ትንሣኤውን በገለጠላቸው ጊዜ ሐዘናቸው በደስታ ተለውጧል። አፋቸው በሳቅ ከንፈራቸውን በእልልታ ተሞልቷል። እኛም ቢያስፈልግ ጥቂት ጊዜ ልናዝን፣ ጥቂት ጊዜ ልንጨነቅ፣ ጥቂት ጊዜ ድንጋዩ ሊከብደን ይችላል። ወይ የጤና ጉዳይ ይሆናል፣ ወይ በትዳር ውስጥ ሰላም ማጣት ይሆናል። ብቻ እናንተ ሂዱበት፣ የሚከብደን ነገር ሊኖር ይችላል። ከታገስን እግዚአብሔር ድንጋዩን ማንከባለል ይችላል። አይችልም? አቤት ይችላል። መጽሐፍ እናመነታለን እንጂ ተስፋ አንቆርጥም ብሏል። እዛ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 8 ላይ እስኪ እናመነታለን እንጂ ነው። ድገሙት፣ ድምፃችሁን ከፍ አድርጉ። እናመነታለን እንጂ ተስፋ ግን አንቆርጥም። ሴቶቹ እነ መግደላዊት ማርያም አመንትተው ነበር። ምን እያሉ? ድንጋዩን ማን ያንከባልልናል? ድንጋዩን ማን ያነሳልናል? ሴቶች ስለሆኑ ደካሞች እያመነቱ ሄዱ። መቃብሩ ጋር ሲደርሱ ግን ድንጋዩ ምን ብሎ ነበር? ምን ብሎ ነበር? ተንከባሎ ነበር። ስለዚህ ማመንታት ተፈጥሯዊ ነው። እንዳትጨነቁ፣ ማመንታት ተፈጥሯዊ ነው። ግን እንዳመነታን አንቀርም። ተስፋ መቁረጥ ተፈጥሯዊ ነው። ተስፋ እንደቆረጥን አንቀርም። በሀገር ጉዳይ፣ በቤተ ክርስቲያናችን ጉዳይ፣ በግል ሕይወታችን ጉዳይ ልናመነታ እንችላለን። ግን ክርስቲያን ተስፋ ጨርሶ ክርስቲያን ተስፋ አይቆርጥም። ተስፋ እንዳትቆርጡ። ምንም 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 ከባድ ነገር ይግጠመን። አንድ ቃል ተናግሬ ትምህርቴን እጠቀልላለሁ። እንግዲህ ብዙ ድንጋዮች ከፊት ለፊታችን ይታዩናል። እንዴት እንደሚነሱ ባይገባንም ጉዞን ግን ማቆም የለብንም። ብዙ ድንጋዮች አሁን ስንቱን ልዘርዝረው ለዚህ አውደ ምሕረት አይመችም። ግን በሁላችን ሕይወት ውስጥ ከፊታችን ብዙ ድንጋዮች ይታዩናል። እንዴት እንደሚንከባለሉ እኛ አናውቅም። ማን ያውቃል? ማን ያውቃል? ስለዚህ የእኛ ድርሻ ጉዞን ሳያቆሙ በእምነት ወደ ማን መሄድ ነው? አቤት ወደ ማን መምጣት ነው? እንዳታቋርጡ፣ ጸሎታችሁን እንዳታቋርጡ፣ ወደ ቤተ ክርስቲያን መምጣታችሁን እንዳታቋርጡ። ምንም ስሙ ስለ ቤተ ክርስቲያናችሁ ምንም ነገር አድምጡ በ social media ው ላይ ጸሎታችሁን አታቋርጡ። ድንጋዩ ይንከባለላል። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ድንግል ማርያም ጣዕሟን ባንደበታችን ፍቅሯን በልባችን ትሳልብን። አምላካችን እግዚአብሔር የከበደብንን ድንጋይ ሁሉ እሱ በቸርነቱ ያንከባልልልን። የሁላችንን መጨረሻ።